By the way የትላንትና የቅመሟ character ወይም ትወና እንዴት ነበረ? እንዴት አያችሁት? አሪፍ አልነበረ? በስማም የምር ተውነዋለች። በተለይ accent ኡ አማርኛ ቋንቋ ማለት ነው የገጠሬዎቹ አምጥተዋለች። ይህንን ቋንቋ ማለት ነው ህጻናቶች የገጠሬዎቹ ማለት ነው ህጻናቶች ሲያወሩት ወይኔ እንዴት እንደሚጣፍጥ ማርያምን በጣም ነው የሚጣፍጠው። እና አምጥተዋለች። 10 ብሰጣት ብሩኬ ደግሞ 8 ነው የምሰጠው። ምክንያቱም እሱ ጠባሽ ነው አይደለ? የምትጠብሰው ሀይሚ ናት። እሱ ኩራተኛ ነው character ኡ ማለት ነው። አንደኛ በመጀመሪያ ነው የምትተዋወቀው፣ aggressive መሆን አልነበረበትም። ሁለተኛ ነገር ደግሞ ቶሎ ቶሎ answer መመለስ አልነበረበትም። ምክንያቱም ጢባራ፣ ኩራተኛ፣ ቀብራራ ይሄ ነው አደለ character ኡ። እና እሱ ትንሽ ይህ 8 ነው የምሰጠው ማለት ነው። ቅመምም 10 ነው የምሰጣት። ቋንቋ እንዴት እንደተመቸኝ በቃ አምጥተዋለች። የእውነት በቃ direct እሱን ሆና ሰራችው ማለት ነው። እና ሰላም ጤና ይስጥልኝ ውድ ሰኒ ቤተሰቦች፣ እንደምን አመሻችሁ፣ እንደምን ቆያችሁ? እግዚአብሔር ይመስገን። እንግዲህ ጨረቃዎቹ በመጨረሻ መጥተዋል። ርዕሱ አይታችሁ የኮመታችሁ ነበረ፣ እውነትም ያመማት መስሏችሁ ማለት ነው። ያው ትላንትና ስለ ልጁ እያወራች ነበረ። ሁለተኛ አለማስገባት ሞክሮ ማለት ልጁ እያሳየ የነበረው ምን ነበረ? እናንተ ግን እየተገረማችሁ ነበር እያየኋቸው የነበረው። እና በተለይ ደግሞ commentator ኦች ማለት ነው ልጁ ምን ነበር እያሳየ የነበረው፣ እያስተማራችሁ እየነገራችሁ የነበረው ምን ነበረ? እና ጥያቄው ለእናንተ ትቼላችኋለሁ። ግን ደግሞ ሁለተኛ እንዳታስገቡት። ቅመምዬ እንኳን አደረሳችሁ። ጳጉሜ 1 ነገ ጳጉሜ ይገባል። እንኳን አደረሳችሁ። አዲሱ ዓመት ሊገባ ነው። ቀድሜ ልበላችሁ ብዬ ነው። እንኳን አብሮ አደረሰን። ያው ጳጉሜ የበረከት የፈውስ የድህነት ያርግልን እና ማለት ነው። ቅማምዬ ዛሬ ያው መልእክቱ ማስተላለፍ የፈለገችው መልእክት ያው I hope ገብቷችኋል ብዬ አስባለሁኝ። ከመግቢያው ጀምሮ እስከ apple አልዋ ድረስ even ራሱ ምግቡ ወይም apple ኦቹ ሳይታጠቡ ነው የበሉት። ለምን እሱ ራሱ ትርጉም አለው። እሷ ማስተላለፍ የፈለገችበትም ማለት ነው። ምክንያቱም መግቢያ ላይ ምንድን ነው ያለችው? ትላንትና እንዲህ እንዲህ አይቼ ነበረ እና እያሳየንን ከዛ ማታ ጠዋት አሞኝ ያደርኩት ነው ያለችው። So እንደዚህ አይነት በመሀል ደግሞ አሪፍ መልእክት ታስተላልፋለች። ለሁላችሁም ነው። እኔም በጣም ነው ደስ ያለኝ። በጣም ትክክል 100% ቅመምዬ እጋራሻለሁ ማለት ነው። እንደዚህ ሲያማችሁ ምንም ማለት ነው headache የንኛው የማንኛውም ህመም ማለት ነው በየእምነታችሁ ወደ እምነታችሁ መሄድ የእውነት ሐኪም ቤት ማለት ነው የሌለባችሁ በሽታ ነው የሚነግሯችሁ። ብሩ እስከ ጭንቅላታችሁ ድረስ ያከናንቧቸዋል። እና የሌለባችሁ በሽታ ጨጓራ አሟችሁ ራስ ምታት ይሏቸዋል። ራስ ምታት አሟችሁ ደግሞ ጨጓራ ህጻናትን ጨጓራ ነው እያሉ እውነት በጣም ነው የሚገርሙት። እና ያም አሉ ሁሉም እያልኩኝ አይደለም። እኔም እንደ ቅመሟ እኔም ሁሉ ዶክተሮች እያልኩኝ አይደለም፣ ግን አላችሁ አንዳንድ ዶክተሮች ማለት ነው። እና ስለዚህ እናንተ ወደ እምነታችሁ ሂዱ ማለት ነው። የእውነት ጸበል ሂዱ። ጸበል ካርድ የለው፣ ክፍያ የለው፣ ምን የለው። እምነታችሁ ሂዱ። እምነት ቦታ ነው የሚያድናችሁ። የፈለገ ነገር ሀብታም ብትሆኑ፣ የፈለገ ሚሊኒየር ብትሆኑ ያንን ብር አይፈውሳችሁም፣ አያድናችሁም። የምሬ ነው የምላችሁ። Even ራሱ ትዳራችሁን አይመልስላችሁ። ከእግዚአብሔር ጋር የእግዚአብሔር ቦታ ካልሰጣችሁ፣ የእግዚአብሔር የምትነጋገሩበት ጊዜና ቦታ ካልሰጣችሁ ትዳራችሁ ብርን አይመልሰውም። ስለዚህ ቅመምዬ ዛሬ ያስተላለፋችሁ 100% ጋራሻለሁ የእኔ እናት። በየእምነታችሁ ማለት ነው። በየእምነታችሁ ወደ እምነታችሁ ሂዱ ማለት ነው። እና ሐኪም ቤት ከምታዘወትሩ ማለት ነው። እና አሁንም ቅመምዬ ነገ ጳጉሜ ነው። አሁንም ጸበል መጸበል አለብሽ። ሲቀጥል የብሩኬ ጸጉር ኧረ ተው ተይ ቅመም ቁረጪው። የእውነት ማታ ወይስ ማታ ይታገኘዋለሽ? የእውነት ታዘዛለሁ ብለዋሸዋል አይደለ? ትታዘዘኛለክ ብሏለች በቀደም። ስለዚህ አንድ ብላ ጀምራለች። አሁንም ጸጉሩን ቆረጭበት። የእውነት በጣም በዝቷል። የእውነት እና ቆረጭበት። መቼም እሱ በጸጉሩ አይደራደርም። ይበላሻል ጸጉሩ ከቆረጥሽው ማለት ነው።
የምሬ ነው የምላችሁ በጣም በዝቷል። Anyways ዛሬ የምር ያመማት ነበር የመሰለው፣ በፍጥነት የመጣላት እንዴት እንደሆነለት እንደሆነ አይታቸዋል። አበላልዋ ከሌላ ወትሮ ተቀይራ ማለት ነው። በጣም confused እየሆነ ነበረ፣ እያሳቀኝ ነበረ እንትን አስተያየቱ ማለት ነው። እና ቅመምዬ ውፍረት አትመኝ፣ በምንድን ነው የወፈርሽው? ጉንጭሽ ሞልቷል እያላችሁ ነበረ። ውፍረት ትመኛላችሁ? ኧረ ውፍረት በስማም በሽታ እኮ ነው። የወፈሩ ሰዎች በምን እንቀንስ እያሉ እናንተ ውፍረት ትመኛላችሁ? ኧረ በስማም። እና ውፍረት ጥሩ አይደለም። አንደኛ በሽታ ነው። ሁለተኛ ነገር ስትለብሱ ራሱ የትም ቦታ ብትሄዱ ፈጥናችሁ አትደርሱም፣ በትንሹ ማለት ነው። አንደኛም በሽታ ነው ውፍረት ማለት ነው። እና እኔ ለመወፈር እንትን የለኝም። እና ቅመምዬ በዚህ ባለሽን ይበቃሻል። በዚህ ማለት ነው። በዚህ መሄድ ባትጨምሪም ባትቀንሽም ማለት ነው። ሌላው ደግሞ የሀይሚ አፍቃሪዎች ማለት ነው፣ ብሩኬ እያላችሁ ነገር ማለት ነው፣ የወይባ ጢስ ታጠኑ ብሏቸዋል። የምሬ ነው ብላችሁ ብሏል፣ ተናግሯል። ድምፁ እንዳላመጣው background ኣቸው ሙዚቃ አለ። የምሬ ነው ብላችሁ በጣም ተናዶ ነው እንደዚህ ያለው ማለት ነው። የወይባ እንትን እንድናለ ጢስ ታጠኑ ብሏቸዋል። እንግዲህ ከገባችሁ ማለት ነው። ኧረ በዝታችኋል። የሀይሚ አፍቃሪዎች እንደው ልቦና ይስጣችሁ። ብሩኬ ሰው ሆኖ አይታያችሁም እንዴ? እንዴ ፍቅረኛ እያለት የሰው ፍቅረኛ፣ ኧረ ጊዜው ተቀይሯል። ኧረ በስመ አብ። እና አዲሱ ዓመት የሰላም ያርግልን፣ ልቦናችንም የሚመልስልን የፍቅር ያርግልን፣ የሰላም ሀገራችን ከሁሉም ሰላም ነው። ሀገራችን ሰላም ያርግልን። በእውነት ሁሉም ነገር የሚሆነው አገር ሰላም ሲሆን ነው እና ሀገራችን ሰላም ያርግልን አዲሱ ዓመት ማለት ነው። ለማንኛውም የዛሬው በሳቅ ነው የጨረስኩት። የሀይሚ አበላል ነገር ሙኛል። አበላሉ እኮ ትርጉም አለው ለምን እንደዛ እንደበላች ማለት ነው ከገባችው ማለት ነው። እና ስቆኛል። ብሩኬን confused እየሆነ ነበረ በመሀል ማለት ነው። አሁንም ቅመምዬ ጸበል መሄድሽን አትዘንጊ፣ ግድ የለሽም ጸበል ሂጂ፣ ተጸበይ። የጸበልሽ ያለሽን ቦታ ሳላደንቅሽ አላልፍም። ምክንያቱም እንደዚህ አይነት ሐኪም ቤት እንዳትሉ ስትል የእውነት ብዙ ነገር እና ያየሁባት ዛሬ። ጎበዝ የኔ እናት